ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ለሁለቱ ሊቃነ ጳጳሳት በመንበረ ፓትርያርክ ደማቅ አቀባበል ተደረገላቸው። ወደ ዝርዝሩ ስናልፍ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና ለቅዱስ ሲኖዶስ ዋና ጸሐፊ ሊቃነ ጳጳሳት አቀባበል ተደረገላቸው። ዲያቆን አቤኔዘር ተጨማሪ አለው።
በግንቦት 2014 ዓ.ም የቅዱስ ሲኖዶስ ርክበ ካህናት ምልዓተ ጉባኤ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የቅዱስ ሲኖዶስ ዋና ጸሐፊ ሆነው ለተመረጡ ለብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና ለብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጽርሐ ተዋሕዶ አዳራሽ የአቀባበል መርሃ ግብር ተከናውኖላቸዋል። በመርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የቀድሞ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊና የአርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያና የድርጅት ኃላፊዎች፣ ሰራተኞች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ በመርሃ ግብሩ ላይ ተገኝተዋል። መርሃ ግብሩ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በጸሎት የተከፈተ ሲሆን በሊቀ አእላፍ በላይ መኮንን የመንበር ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ ከቅዱስ ሲኖዶስ ጽሕፈት ቤት የተጻፈው የሁለቱ ብፁዓን አበው ሊቃነ ጳጳሳት የአገልግሎት ምደባ ደብዳቤም በይፋ ተነቧል። የመንበረ ፓትርያርክ ሰራተኞችን በመወከል በሊቀ ሕሩያን ሰርጽ አበበና የአዲስ አበባ ሀገረ ስብከትን በመወከል ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ መልእክትም ተላልፏል። በመልእክታቸውም ሁለቱን ብፁዓን አባቶች ጋር በመታዘዝ በጋራ ለመስራት ያላቸውን ቁርጠኝነት የገለጹ ሲሆን ቅዱስ ፓትርያርኩን ጨምሮ ላለፉት 3 ዓመታት በዋና ስራ አስኪያጅነትና በቅዱስ ሲኖዶስ ዋና ጸሐፊነት ላገለገሉት ለብፁዕ አቡነ ያሬድና ለብፁዕ አቡነ ዮሴፍ የቅዱሳት መጻሕፍት ስጦታም ተበርክቶላቸዋል። አቀባበል የተደረገላቸው ሁለቱ ብፁዓን አባቶች በቅዱስነታቸው መመሪያ ሰጭነት ከብፁዓን አበው ሊቃነ ጳጳሳትና ከመላው ሰራተኞች ጋር በመሆን በጋራ እንደሚሰሩ ገልጸው የመላው አባቶች ጸሎትና ልመና እንዳይለያቸውም ጠይቀዋል። በመጨረሻም ላለፉት 3 ዓመታት ያገለገሉት አባቶች ምስጋና ተበርክቶላቸዋል። ቅዱስነታቸው አዲስ የተመደቡትን አገልጋይ ሊቃነ ጳጳሳት በመንፈስ ቅዱስ መሪነት በቅዱስ ሲኖዶስ የተሾሙ መሆናቸውን በማሳወቅ የቤተ ክርስቲያን አገልጋዮች ከስጋዊ አሰራር ወጥተን በመንፈሳዊነት በእውነተኝነት ልናገለግል እንደሚገባ ማገልገልም እንዳለብን ልናስተውል ይገባል ሲሉ ቅዱስነታቸው አባታዊ መልእክታቸውን አስተላልፈዋል።
ለተደረገልኝ ደማቅ አቀባበል ልባዊ ምስጋናዬን አቀርባለሁ ሲሉ ብፁዕ አቡነ አብርሃም ተናገሩ። መምህር ግሩም ተጨማሪ አለው።
በግንቦቱ የርክበ ካህናት የ2014 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ ለጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅነትና ለቅዱስ ሲኖዶስ ዋና ጸሐፊነት ለተመረጡት ለብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ለብፁዕ አቡነ ጴጥሮስ ዶክተር የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ደማቅ አቀባበል በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት በተገኙበት ተደርጓል። በዚህን ጊዜ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ስለተደረገልኝ ደማቅ አቀባበል ልባዊ ምስጋናዬን አቀርባለሁ። በቀጣይ በሚኖረኝ የስራ ዘመን የምንሰራቸው ስራዎች የቅድስት ቤተክርስቲያንን ልዕልናና ክብር የሚያስጠብቁ፣ ዶግማና ስርዓቷን የሚያከብሩና የሚያስከብሩ እንዲሆኑ ሰራለሁ ያሉ ሲሆን አሰራሮቻችንም ለውጥ ሊያመጡ በሚችሉበት መልኩ በማቀድ በመለካትና ስልታዊ አካሄድን በመጠቀም የምንከውን ሲሆን ተቋማዊ አሰራርንም በጠንካራ መሰረት ላይ በማቆም የምንንቀሳቀስ ይሆናል በማለት ሀሳባቸውን ተናግረዋል። ቅዱስ ፓትርያርኩም ለብፁዓን አበው አባቶች አባታዊ መመሪያና ቃለ ምዕዳን በመስጠት መልካም የሥራ ዘመን እንዲሆንላቸው በመመኘት መልእክታቸውን አስተላልፈዋል።
ብፁዕ አቡነ ቄርሎስ በደቡብ ወሎ ሀገረ ስብከት ሐዋርያዊ ጉዞ አደረጉ። ተጨማሪ አለን። ብፁዕ አቡነ ቄርሎስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በደቡብ ወሎ ሀገረ ስብከት መቅደላ፣ ተንታና አጅባራ ወረዳዎች ሐዋርያዊ ጉዞ አድርገዋል። ብፁዕነታቸው ከግንቦት 26 ቀን 2014 ዓ.ም ጀምሮ ለ5 ተከታታይ ቀናት ለአካባቢው ሕዝበ ክርስቲያን ትምህርትና ቡራኬ ከመስጠት ባሻገር በማሻ ከተማ ለሚገነቡ 5 አብያተ ክርስቲያናት የመሰረት ድንጋይ አስቀምጠዋል። ብፁዕነታቸው በመቅደላ ወረዳ ዋና ከተማ ማሻ ዳሪ የአዲስ ትርጓሜ ትምህርት ቤትን መርቀው ከፍተዋል። ሀረጋዊው አባት ብፁዕ አቡነ ቄርሎስ ስጋዊ ሕመማቸውን ታግሰው ሕዝበ ክርስቲያኑን በሰፊው አስተምረዋል። የምስራቅ ወለጋ ሀገረ ስብከት ለተፈናቀሉ ወገኖች ከግማሽ ሚሊዮን ብር በላይ የሚገመት ድጋፍ አደረገ። መምህር ግሩም ተጨማሪ አለው።
በኢትዮጵያ ከጊዜ ወደ ጊዜ በተለያዩ ምክንያት የሚፈናቀለው ሕዝብ ብዛት እየጨመረና ችግሩም እየሰፋ እንደመጣ የሚታወቅ ነው።
በተለይም በመፈናቀሉ ረገድ ከፍተኛውን ቁጥር የሚይዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነው። በተለይ በአንዳንድ የኢትዮጵያ ክልሎች ደግሞ መፈናቀሉ ሞትም ጭምር ያለበትና ተፈናቃዮች በፍጹም የደህንነት ስጋት ላይ የሚጥል ነው። ስደት ጊዜ ቀጥሮ አይመጣምና በድንገት ሀብት ንብረትን ቀዬን ጥሎ በአስቸጋሪ ሁኔታ የሚጋፈጠው በመሆኑ ሁኔታው ከባድ ያደርገዋል። በቅድስት ቤተክርስቲያናችንም የተለያዩ ሀገረ ስብከቶች የተፈናቃዮችን እንግልት ለመቀነስና አስከፊውን የስደት ሕይወት መከራን በጥቂቱም ቢሆን ለማገዝ የሚያስችል ድጋፎችን እያደረጉ ይገኛሉ። በዚህም መሰረት የምስራቅ ወለጋ ሀገረ ስብከት በክፉ አድራጊዎች ለተፈናቀሉ መጠለያ ጣቢያ ለሚገኙ ተፈናቃዮች ድጋፍ አድርጓል። ሀገረ ስብከቱ 622,580 ብር ወጪ በማድረግ መሰረታዊ መገልገያና የምግብ ፍጆታዎችን በድጋፍ መልክ ተፈናቃዮቹ ባሉበት በመሄድ አስረክበዋል።
ብፁዕ አቡነ ኤርሚያስ የፈረሱትን አብያተ ክርስቲያናት መልሶ ለማቋቋም ወደ አሜሪካ ተጓዙ። ዲያቆን አቤኔዘር ተጨማሪ አለው።
የፈረሱትን መልሶ ለመገንባትና የተበተኑትን ለመሰብሰብ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ወደ ሀገረ አሜሪካ ሐዋርያዊ ጉዞ ማድረጋቸው ተገለጸ። ሀገራችን ኢትዮጵያ በገጠማት መከራና ችግር ምክንያት አብያተ ክርስቲያናት ፈርሰዋል፣ እንደ ችቦ ተቃጥለዋል። በርካታ ምዕመናንና ምዕመናት ከቀያቸው ከመንደራቸው ተፈናቅለዋል፣ በረሃብ አልቀዋል። ታዲያ ከ110 በላይ አብያተ ክርስቲያናት በሙሉና በከፊል የወደሙባት፣ አንጋፋ የአብነት ጉባኤ ቤቶች የተበተኑበት፣ በአጠቃላይ በሀገረ ስብከቱ የደረሰውን ሰብአዊ፣ ቁሳዊና መንፈሳዊ ወይንም ስነ ልቦናዊ ጉዳትን መልሶ ለመገንባት በአሜሪካን ሀገር የተለያዩ ግዛቶች የሚኖሩ ወገኖችን እንዲሁም የመንፈስ ቅዱስ ልጆቻቸውን ለማስተባበር ብፁዕነታቸው ወደ አሜሪካ ማቅናታቸው የሀገረ ስብከቱ ሕዝብ ግንኙነት ገልጿል። አገራችን ኢትዮጵያ ሰላም እንድትሆን ሁላችንም ልንጸልይ ይገባል ሲሉም ብፁዕነታቸው መልእክት አስተላልፈዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራ ወንደሰን ነኝ። የኢቲአርቲ ሚዲያን ዝግጅቶች ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርቲ ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።